ላይ በጣም አለ ተብሎ የሚፈራው ነገር እንትን ነው፣ መንፈስ አለው ይላሉ።
በደንብ እንደዚህ ያለ ሴት ተደፍራለች። ግቢ ውስጥ በጣም ችላ የምንለው ነገር እና በጣም አስፈላጊ የሆነው ነገር ጤናችንን መጠበቅ ነው። ጤናችን ለብዙ ነገር አስፈላጊ ነው። Freshman ላይ ውጤት ለመስራት በጣም important የሆነው ነገር አንዱ ጤናችን ነው። እና ምን ይመስልሻል ጤናን እንዳንጠብቅ የሚያደርገን ነገር?
ያው እንዳልሽው ጤናችን በጣም አስፈላጊ ነገር ነው እና freshman ላይ ትኩረታችን ትምህርት ላይ፣ አዲስ environment ማወቅ ምናምን ስለሆነ ብዙ ለጤናችን ትኩረት አንሰጠውም። እና ብንታመም ራሱ ሂዶ መታከም በጣም አዛ ነው የሚሆንብን። እና ግን አሁን ጤናችን ለመጠበቅ በጣም ማድረግ የሚያስፈልጉ ነገሮች አሉ። ራሳችን ንጽህና ምናምን መጠበቅ። ከዛ ባለፈ ግን ምንድነው ጤናችን የሚጎዳው ብለን ስናስብ በቂ የሆነ ምግብ አለማግኘት በጣም ጤናችን ይጎዳዋል። አንዳንዴ እንዴት ነው ስናነብ ካፌ ካለፈን በኋላ ምናምን ጭራሽ መራባችን ራሱ እስክንረሳው ድረስ ምግብ እንረሳለን እና በቂ የሆነ ምግብ አለማግኘት በጣም ጤናችን ይጎዳዋል። ምክንያቱም ምግብ energy የምናገኝበት ስለሆነ ማለት ነው። እና ለተለያዩ በሽታዎች ተጋላጮች እንሆናለን ምግብ በቂ የሆነ ምግብ ማናገኝ ከሆነ። አንዳንዴ እንዴት ነው አብዛኞቹ ካፌዎች ምግባቸው በጣም ከባድ ነው።
በጣም።
በራሳቸው ራሱ ሌላ በሽታ ነው የሚያመጡብሽ እና እነሱንም ሳትበይ ገና ሌላ ተጨማሪ ምግብም ሳታገኚ አንቺ ላይ የሚፈጠረው በሽታ በጣም ከባድ ይሆናል ማለት ነው። ስለዚህ በጣም ለትምህርት እንትን መስጠት አለባችሁ፣ ለምግብ ቦታ መስጠት አለባችሁ። እና ሌላኛው ደግሞ እንዴት ነው አስፈላጊ ብዬ የማስበው ነገር ደግሞ በቂ እንቅልፍ አለማግኘት ነው። ጤናችንን በጣም ነው የሚያውከው። አንዳንዴ exam time ላይ ረጅም ሰዓታችንን በማንበብ ነው የምናሳልፈው እና ሌሊቱንም ጭምር ቀኑንም ሌሊቱንም እናሳልፋለን። Final ደግሞ ሲደርስብን ማለት ነው። ምክንያቱም presentation ምናምን በጣም ብዙ የመደራረብ ስለሚኖርብን ለማንበብ ጊዜ አናገኝም እና የምናነበው በየትኛው ሰዓታችን ነው? በሌሊት በምንለው ወይ ደግሞ እንቅልፍ በምንተኛበት time ነው። እና ያንን ደግሞ እንዴት ነው እኛ አናስበውም እንጂ ሌላ ውስጣችን የሚፈጥረው የጤና እክል አለ እና energy ማጣት፣ even እንደዛ ሁላ አንብበን ፈተና ማንሰራበት ጊዜ ይኖራል። በጣም ፈተና ላይ ሆነሽ እንቅልፍ ሲያዳፋሽ ምናምን ያው የከፈልሽለት ዋጋ የከፈልሽለት ነገር fail ሲያደርግ ማለት ነው። እና በጣም በቂ እንቅልፍ መተኛት አለብን እና የሆነ energy ማጣት፣ መድከም። አሁን ለምሳሌ እኔ በጣም ቸገር የነበረው ደም ማነስ የሆነ በቃ በጣም ከመድከም የተነሳ ግቢ ውስጥ ያዞረኝ ሁላ ነበረ እና ያ ከባድ ነው የሚሆነው። በጣም
ትልቁ በሽታ ደግሞ ጨጓራ።
ጨጓራ።
የግቢው በጣም famous በሽታ ማለት ነው።
እና ለምግብና ለእንቅልፍ በጣም ጊዜ መስጠት አለባችሁ ብዬ አስባለሁ። ሌላኛው የስሜት መዋዠቅ ነው እና ስሜታችን ከፍ ዝቅ እንዲያደርጉ የሚያደርጉ በጣም ብዙ ምክንያቶች አሉ። እና ምንድን ናቸው ብለሽ ታስቢያለሽ?
በደንብ።
እስቲ እነዛ ነገሮች?
በደንብ አንደኛው ምክንያቱ ራሱ environment መቀየሩ ትልቁ ነገር ነው ማለት ነው። ምክንያቱም environment ስትቀይር የሚሰማሽ ነገሮች አሉ ማለት ነው። የአየር ሁኔታው ምናምን ያለመድሽው ነው፣ ሁሉ ነገር የተለየ ነገር ነው እና እሱ በራሱ ስሜትሽ ከፍ ዝቅ እንዲል ያደርገዋል ማለት ነው። እና ስሜት መዋዠቅ ስንላችሁ አለ በቃ የሆነ ደቂቃ ትስቃላችሁ፣ የሆነ ደቂቃ ታለቅሳላችሁ፣ ትነጫነጫላችሁ እና ለራሳችሁ እንኳን የማይገባችሁ ማንነቶች ይታዩባችኋል ማለት ነው። እና አንደኛው ምክንያት environment መቀየሩ ነው። ሁለተኛው ደግሞ ከቤተሰብ መራቁ በራሱ አለ። እስከ 12ኛ ክፍል እንዴት ነው ከቤተሰብ ጥበቃ ውስጥ ነን፣ እትት እየተባልን የኖር ነው ምናምን ነገር እና ልክ እዛ ስንመጣ ደግሞ ሁሉ ነገር በራሳችን ነው የምናደርገው እና እሱ ነገርም የስሜት መዋዠቅ ያስከትላል። ሌላኛው በጣም ትልቁ ነገር ደግሞ የትምህርት ክብደት። ትምህርቱ ይከብዳል። በቃ ግልጹ ነገር ይከብዳል። ምንም እዛ ላይ elementary፣ high school እያለን ጎበዝ ሆነን ብንመጣም ልክ ግቢ ስንገባ ደግሞ በጣም የሚከብድ ነገር አለው። የእነዚህ ሁሉ ውጤት ትምህርትሽ ላይ ነው effect የሚያደርገው ማለት ነው። ምንም ብታነቢ እነዚህ ነገሮች ካልተስተካከሉልሽ ጤናሽ ምናምን ምናምን እየተጓደለ መምጣት ከጀመረ ውጤት አትሰሪም ማለት ነው እና ትልቁ ምክንያት እሱ ነው። ሌላ ደግሞ በቀደም ለማንሳት ሞክረናል በመጀመሪያ ቪዲዮአችን፣ ብዙ ነገሮች ላይ ወደኋላ የቀረን ይመስለናል። እንዴት ነው የፈጠረልን information environment ኡን በራሱ ወደኋላ ቀርታችኋል የሚል ስለሆነ እሱ ነገር በራሱ ጭንቀት ያመጣል ማለት ነው። እኔ እዚህ ተቀምጬ ሰው ሁሉ እየሰራ ነው፣ የኔ ከኔ ጋር ተምረው የነበሩ የወደቁ ልጆች በጣም ስራ እየሰሩ ነው ምናምን ምናምን የሚሉ tension ኖች አሉ ማለት ነው። እና plus ደግሞ ተመርቄ ምንም እኮ አላደርግም፣ ምንም ነገር ማለት ተመርቄም የተሻለ ህይወት አልኖርም። በቃ አሉ የተመረቁ ልጆች አይተናል፣ ታላላቆቻችን ምናምን አይተናል እና የተለየ life ህይወታቸው ስለሌለ እኔም የተሻለ ህይወት ውስጥ አልገባም የሚል ፍርሃት አለብን ማለት ነው። እና እሱ ነገር የስሜት መዋዠቅ ሊያጋጥመን ይችላል ማለት ነው። ሌላኛው ደግሞ እዛው ከ dormmate ኣችን እንዲሁም ከአካባቢ ካለ ሰው ጋር በራሱ አለመስማማት፣ ብቻ class ውስጥ ያለው classmate ኣችሁ ጋር ያለው environment፣ ከ teacher ኦቻችሁ ጋር ያለው environment ምናምን depression ውስጥ over የስሜት መዋዠቅ ውስጥ ያስገቡናል ማለት ነው። እና እሱ በጣም ትልቁ ነገር ነው። ሌላኛው ግቢ ላይ በጣም የሚነሳው ነገር tension።
Tension በደንብ አለ ማለት ነው።
ግን ከዛ በፊት፣ እሱን ከማንሳትሽ በፊት ግቢ ላይ በጣም አለ ተብሎ የሚፈራው ነገር እንትን ነው፣ መንፈስ አለው ይላሉ።
እንዲህ በደንብ ሁሉም ሰው ይጠይቃል፣ መንፈስ አለ ወይ ምናምን ይላሉ። እና እነዚህ ይኸውልሽ መንፈስ ምናምን የሚያመጣው ማለት ነው የሰማናቸው ወሬዎች ናቸው ማለት መንፈስ አለ ብለን እንድናምን የሚያደርጉን ማለት ነው። እና ብዙ ዩኒቨርሲቲ ሰምቻለሁ፣ ስም ሁሉ አላቸው ማለት ነው፣ የሚጠሯቸው ስሞች አሏቸው። እና ብዙ ዩኒቨርሲቲዎች እንደዚህ ብለው ሲያወሩ ትሰሚያለሽ፣ ግን ግቢ ውስጥ ምንም አይነት መንፈስ የለም። እና ጸልዩ፣ መንፈስ የለም።
አይ መንፈስ ያለበት ሰው ሊኖር ይችላል እንጂ literally መንፈስ ራሱ የግቢ መንፈስ ምናምን የለም።
እውነት ምንም አይነት መንፈስ የለም። ራሱ የለም። እና በጣም ግቢ ውስጥ ከመጠንቀቅ ያለባችሁ ነገር ማለት ነው ከወሬዎች ተጠበቁ። Tension ን የሚያመጡት ነገሮች ወሬዎች ናቸው። Freshman ላይ ተጠቃው የምትይው በሽታ ትልቁ በሽታ tension ነው አይደል? ሌላ ጨጓራ ምናምን እንኳን በምግብ ምናምን ነው የሚመጣው። ግን tension ግን በ information ነው የሚመጣው ማለት የተሳሳተ information በመስማት፣ ስለ teacher የተሳሳተ ነገር በመስማት፣ ስለ ትምህርቱ ክብደት የተሳሳተ ነገር በመስማት፣ እያንዳንዱን ነገር ስለ ግቢው environment የተሳሳተ ነገር በመስማት ማለት ነው። እዛ እንደዚህ ያለ ሴት ተደፍራለች፣ እንትን ተፈጥሯል ምናምን የሚሉ ነገሮች ራሳችን ላይ tension እየፈጠሩ ይመጣሉ ማለት ነው። እና library ሄደን ብቻችን ሄደን የሆነ ነገር ማድረግ በጣም እስኪከብደን ድረስ ይገጥመናል ማለት ነው። ግን ምንም አይነት መንፈስ የለም። ምንም አይነት የምተሽኑበት ነገር የለም። አገራችሁ እንደመጣችሁት እዛም ሀገር የተመሳሳይ ነገር ነው ያለው ማለት ነው። እና ይሁን የተለየ ነገር ያለ ነገር የለም። እንደውም ትንሽ እኛ ግቢ ጅብ አለ በጣም እንጂ እነዚህ መንፈስ ደረጃ የሚያደርስ ነገር የለም። እሱን ነው ልንላችሁ የምንወደው።
አዎ፣ እና ደግሞ በጣም ብዙ ጊዜ የማሳስበው ምንድን ነው፣ በጣም መጨነቅ ራሱ ጤናችን ይጎዳዋል። እና እንዴት ነው በቃ ከአቅማችን በላይ ምንም ነገር ተጨንቀን የምናመጣው ነገር የለም። እና overthink ማድረግ፣ በጣም ጭንቀታም መሆን ምናምን ጤናችን በጣም ይጎዳዋል። እና በምትችሉበት መጠን ላለመጨነቅ ሞክሩ። የአቅማችሁን ሰርታችሁ ለመደሰት ሞክሩ። እና ደስታ ስንል ደግሞ የምናስበው ነገር ግቢ ውስጥ ደስተኛ እንዴት ነው መሆን የምንችለው ብለን እናስባለን። እና በጣም ደስተኛ መሆን የምንችልባቸው ነገሮች አሉ።
በደንብ የሚመችም environment ነው።
አለ፣ አዎ።
በደንብ አዎ።
ግቢ ራሳችንን እያወቅን ምናምን ስለምንመጣ በጣም ደስተኛ እየሆንን መሄድ የምንችልበት ቦታም ነው። እና የመጀመሪያው እንግዲህ ደስተኛ እንድንሆን የሚያደርገን ብዬ የማስበው ነገር አንደኛ ከፈጣሪያችን ጋር ያለን connection ነው። እና በቃ ጠዋት ተነስተን Bible ም ቢሆን ቁርአንም ቢሆን የምናነብ ከሆነ መንፈሳዊ ዓለም ላይ ያለን ጥንካሬ ወይ ደግሞ የሆነ የሚፈጥርልን ደስታ አለ አይደለ? ማናችንም ሰዎች ብንሆን ጤናማ የሆነ መንፈሳዊ ህይወት ቢኖረን ውስጣችን የሚፈጠር ደስታ አለ። እና እነዛን ነገሮች day to day ማድረግ የምንጀምር በጣም ደስተኛ መሆን እንችላለን። እና ሌላኛው ደግሞ ደስተኛ የምንሆንበት መንገድ ብዬ የማስበው ለራሳችን ያለን አመለካከት ነው። By the way ግቢ ከመግባታችሁ በፊት እኔ አደራ ብዬ ብነግራችሁ ነገር strength ኣችሁና weakness ኣችሁን በጣም ማወቅ አለባችሁ።
በደንብ።
ለምዶ ታውቂያለሽ። ለምሳሌ የሆነ ሰው አንቺን judge በሚያደርግበት መልኩ ራስሽን አትቀበዩ። መጀመሪያም ራስሽን ስለምታውቂው ማለት ነው። ለምሳሌ አንዳንዴ ጎበዝ ነኝ ብለሽ ስታስቢ አንዳንድ ሰዎች እንደዚህ ነው እንዲህ ምናምን ሲሉሽ ራስሽን judge ማድረግ ትጀምሪያለሽ እና ያ ደግሞ በጣም እንድትከፊ ያደርግሻል። እና በራሳችሁ strength እና weakness ደስተኛ መሆን መጀመር አለባችሁ። ራሳችሁን በጣም ማወቅ አለባችሁ እና የሆኑ ሰዎች እንደሚሏችሁ ራሳችሁን ስለማትገምቱ በራሳችሁ ራሳችሁን ስለምታውቁት ደስተኛ መሆን ትጀምራላችሁ እና ባላችሁ ነገር ደስተኛ መሆን መልመድ አለባችሁ። በጣም ግቢ ውስጥ ግዴታ ያስፈልጋችኋል። እንደ እንትና ስላልሆናችሁ አትከፉም ነገር፣ ምክንያቱም የራሳችሁን ማንነት ታውቁታላችሁ። የሆነ ነገር ስላልተሳካላችሁ የሆነ ደስታችሁ እንዲበላሽ ምናምን አትፈቅዱለት። ምክንያቱም ራሳችሁን ታውቁታላችሁ እና ራስን ማወቅ በጣም አስፈላጊ ነገር ነው ደስተኛ ለመሆን ማለት ነው። ሌላኛው የምትጨምሪው ነገር አለ?
ሌላኛው የምለው ነገር ደስተኛ ሊያደርጋችሁ የሚችለውን environment ፍጠሩ ነው የምለው እኔ። ማለት አለ በቃ ግቢ ውስጥ ከልብ ደስተኛ መሆን ይቻላል። ማለት ሁሌ tension፣ ሁሌ የትምህርት ውጥረት ምናምን አይደለም ያለው፣ የተለየ ነገር አለ። በቃ ደስተኛ የምትሆኑበት ነገር አለ እና ራሱ ግቢ መግባታችሁ በራሱ ደስታ ሊሰጣችሁ ይገባል ማለት ነው። ካስታወሽ 12ኛ ክፍል ከመድረሳችን በፊት ግቢ ላይ ግቢን መግባት በጣም ነው የምንናፍቀው ማለት ነው። በጣም ነው የምንወደው ምናምን። ልክ ግቢ ላይ ግን ስንገባ የሆነ ደስ ላይለን የሚችል ስሜት አለ ማለት ነው እና እሱን አጥፉት። ድሮ ስትመኙት የነበረው ህይወት ነው። ስለዚህ ደስተኛ ለመሆን ጣሩ። ደስ የሚላችሁን environment ፍጠሩ። Dorm ውስጥ ደስ የሚል vibe ፍጠሩ፣ ደስተኛ ለመሆን ማለት ነው እንጂ ያለበዛ ግቢ ትምህርት ብቻ ሲሆን በጣም እንጨት እንጨት የሚል life ነው የምትኖሩት ማለት ነው። ደስ አይልም እና እሱን ለማድረግ ሞክሩ። ይህንን ነው የምለው እኔ በጣም ደስተኛ የሚያደርጋችሁ environment ፍጠሩ ነው የምለው።
ግን የረሳነው ነገር ያለ አይመስልሽም? ውጤት በጣም ደስተኛ ያደርገናል አይደለ?
በደንብ አዎ።
ግን እንዴት ነው የሆነ ሳናነብ ደግሞ አሪፍ ውጤት መጥቶልን እንድንደሰት ባንጠብቅ ባይ ነኝ።
አንዳንዴ የሆነ disciplined በመሆናችን ራሱ መደሰት መጀመር አለብን። የሆነ አንዳንዴ process ኡን የምንጠላበት ምክንያት ተዝናንተው ምናምን በጣም የራሳቸውን ደስታ ምናምን ያስገኛል በሚሉበት መልኩ በጣም ረጅም ሰዓት በመዝናናት በመተኛት ያሳለፉ ሰዎች ውጤት ሲያመጡ ስናይ በጣም ማንበብ ምናምን ያስጠላናል። እና እንዴት ነው disciplined ስትሆኑ ውጤቱ በራሱ የሚያመጣው ለውጥ አለ።
በጣም አዎ።
ያነበባችሁት time መልካም ውጤት ያመጣላችኋል ማለት ነው። በዛ ደግሞ ትደሰታላችሁ እና የሆነ በ process ኡ በውጤቱ መደሰት መጀመር አለባችሁ። በጣም ረጅም ሰዓት ስለተኛችሁ ውጤት ቶሎ ላይመጣ ይችላል። ማለት ውጤት ላይመጣ ይችላል። በቃ አይመጣም አንዳንዴ ማለት።
ሌላኛው ደግሞ ከሰዎች ጋር ሁሉ ቢቻላችሁ በሰላም ለመኖር መሞከር ነው። እሱ ነገር ሰላም ማለት በቃ ውስጣችሁ ላይ ደስተኛ ለመሆን እና ደግሞ ውስጣችሁ ላይ ሰላም እንዲሰማችሁ ያደርጋል። እና እንትን በሉ፣ ከሰዎች ሁሉ ጋር በሰላም ኑሩ ማለት ነው። እና የሚያነካካችሁን ነገር ከሰው ጋር ቀንሱ፣ ሀሜትን፣ ጥላቻን ምናምን መቀነስ ሞክሩ። ምክንያቱም ግቢ ውስጥ እነዚህ አይነት ነገሮች ቦታ የሌላቸው ነገሮች ናቸው፣ ራሳችን ላይ ችግር የሚያመጡ ነገሮች ስለሆኑ ማለት ነው። እና እነዚህን ሀሳቦች በደንብ አትኩሩባቸው።